ሰላም ጤና ይስጥልን ክቡራን ተመልካዮቻችን፣ እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ የሚደርሰው የእንግዳችን ከኦኤምኤን ወደ እናንተ የሚደርሰው የእንግዳችን ፕሮግራም ነው። እንግዲህ ዛሬ ሳምንቱም የመስቀልና የደመራ ሳምንት ከመሆኑ የተነሳ የኦርቶዶክስ ተዋሕዶ አገልጋይ ቀሲስ ምስጋኑ አገሳን ይዘንላችሁ ቀርበናል። ከእሳቸው ጋር ለ30 ደቂቃዎች ያክል ቆይታ የምናደርግ ይሆናል። በተለይ በጽሁፍ ማለትም በህትመት አገልግሎት የተለያዩ በአፋን ኦሮሞ የተለያዩ አገልግሎቶችን ሲሰጡ የነበሩና መጽሐፍትን ያሳተሙ ናቸው። በእነዚህ ዙሪያ እንደዚሁም በአፋን ኦሮሞ ያሉትን አገልግሎት እያነሳን ቆይታ የምናደርግ ይሆናል። ቀሲስ ምስጋኑ አገሳ እንኳን ጥሪያችንን አክብረው ስቱዲያችን ተገኙ። በተመልካዮቻችን ስም ምስጋናችንን እናቀርባለን።
እሺ፣ እንኳን በሰላም ጠበቃችን። እኔም አመሰግናለሁ።
እጅግ በጣም እናመሰግናለን። እስኪ ቀሲስ ምስጋኑ አገሳ ማን ናቸው? አሁን ያሉበት የአገልግሎት ዘርፍ ምንድን ነው?
እንግዲህ እንደገለጽከው ቀሲስ ምስጋኑ አገሳ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስብከተ ወንጌል እያገለገልኩ ነው። ይልቁንም በኦሮሚያ ክልል በተለይ በዚህ በአካባቢው ቋንቋ ስብከተ ወንጌል አገልግሎት እየሰጠሁ እገኛለሁ።
መልካም። እንግዲህ በተለይ በህትመቱ ዙሪያ ሰፋ ያለ አገልግሎት እየሰጡ እንደሆነ እንደዚሁም የተለያዩ መጽሐፍት እንዳሳተሙ ነው ያለን መረጃ። እስኪ መጽሐፍቶቹ በምን ዘርፍ ናቸው? በቅዳሴ ወይም መጽሐፍ ቅዱስን በመተርጎም ወይስ ምንድን ናቸው? ይዘታቸው ምን ያክል መጽሐፍት ናቸው?
ጥሩ፣ አመሰግናለሁ። ወደ መጽሐፎቹ ዝርዝር ከመሄዴ በፊት ይህንን የትርጉም ስራውን የጀመርኩት ከልጅነቴ እዛው ያደግኩትም በአካባቢው ከህብረተሰቡ ጋር ስለሆነ፣ የተወለድኩትም ከህብረተሰቡ ስለሆነ፣ ከዛ ጋር ተያይዞ ደግሞ በቤተክርስቲያን አባቶች እግር ስር ቁጭ ብዬ ተምሬ እንደ እግዚአብሔር ፈቃድ ከነሱ እየተማርኩ ያደግኩ ስለሆነ ህዝቡ የሚገለገልበትን ነው ደግሞ አገልግሎት የሚያገኝበትን መንገድ የራሴን ጥረት ሳደርግ ነበረ። መዝሙርን በመተርጎም፣ ስብከት ሲሰጥ በአካባቢው ቋንቋ ወንጌሉን በራሱ እየተረጎምኩ አገልግሎት ስሰጥ ወይ ደግሞ ስብከት ወንጌሉን ሳስተላልፍ ቆይቻለሁ። አሁንም በዚህ ሁኔታ እገኛለሁ። ወደ ህትመቱ ወደ መጻሕፍት ስንመለስ ብዙ ባይባልም የተወሰኑ መጻሕፍቶችን ከአማርኛ ወደ ኦሮምኛ ቋንቋ የተረጎምኳቸው አሉ። እንደዚሁም ደግሞ ወጥ ስራ ወይ ደግሞ አዲስ የተሰሩ የሰራኋቸው መጻሕፍቶች አሉ። እነዚህ መጻሕፍቶች አሁን ብዛታቸውን ይህን ያህል ብዬ ባልናገርም በትንሹ 12፣ 13 እና ከዛ በላይ አሁን ለህትመት በቅቶ ህዝቡ እየተገለገለበት እያነበበው የሚገኙ መጻሕፍት አሉ። እነዚህ እንግዲህ አጠቃላይ የመጽሐፍ ቅዱስ ክፍሎች ናቸው። አንዳንዶቹ ደግሞ መጽሐፍ ቅዱስን መሰረት አድርጎ ለህዝቡ ግልጽ በሆነ ያንን መጽሐፉን እየተረጎሙ ይህ ማለት ይህ ማለት ነው፣ የሃይማኖቱን ጉዳይ በተመለከተ፣ የቤተ ክርስቲያኑን ስርዓት በተመለከተ፣ የቤተ ክርስቲያኒቷን ታሪክ በተመለከተ መጽሐፍ ቅዱስን መሰረት አድርጎ የተለያዩ ምሁራን ወይም ሊቃውንተ ቤተክርስቲያን ያዘጋጁትን ጠቃሚነቱን ስላየውና ስለተረዳው የኔም ወገን ክርስቲያኑ በሚገባው ቋንቋ ይህንን መጽሐፍ ቢያገኘው ይገለገልበታል፣ በሃይማኖቱ የበለጠ ይጠናከራል በሚል ሀሳብ ይህንን መጽሐፍት ተርጉሜ ሌሎችንም የተለያዩ መጽሐፍቶችንም አዲስ ስራን በመስራት ማለት ነው እንግዲህ ለህብረተሰቡ አቅርቤ ያለው የጸሎት መጽሐፍትም ጭምር ሳይቀሩ እንግዲህ በቤተክርስቲያናችን በተለያየ መልኩ የተዘጋጁ ብዙ የጸሎት መጻሕፍቶች ይኖራሉ። እነዚህንም ምናልባት ሰው ያንን የሚያነበውን የጸሎት መጽሐፍም ቢሆን አንብቦ ትርጉሙ ሲገባው ጸሎት ማለት ከፈጣሪ ጋር የምትገናኝበት ነው። ከፈጣሪ ጋር የምትገናኝበት ያንን የምታነበውን ትርጉሙ ካልገባ፣ ሀሳቡን ካልገባ የምትጸልየው ራሱ ጥያቄ ይፈጥርብሃል መልሶ።
ስለዚህ ያንን ሰው ምን ይላል ትርጉሙ? ያ የጸሎቱ ሀሳብ ምንድን ነው? እኔ ምን እየጠየቅኩ ነው? ፈጣሪን ምን እየጠየቅኩ ነው? አምላኬ ምን እየጠየቅኩ ነው? ያንን ሰው ሀሳቡን ሰብስቦ እየሰማ እያወቀ ትርጉሙ ውስጡ ድረስ ልቦና ውስጥ ገብቶ እየተረዳ ያንን ከፈጣሪው ጋር እንዲገናኝ የሚያደርግ ነው በሚል ሀሳብ የተለያዩ የጸሎት መጻሕፍትንም ተርጉሜ ያው ለሕዝቡ አገልግሎት ላይ ይገኛል። ስለዚህ በዚህ መልኩ መጻሕፍቱ ተተርጉሞ አገልግሎት ላይ ይገኛሉ። ከዛ ውጪ ትምህርት ነክ የሆኑ ከስርዓቱ ከሕጉም ከጸሎት መጻሕፍቱም ውጪ ትምህርት ነክ ሰው ሃይማኖት ይሄ ሃይማኖት የሚከተለው ሃይማኖት ምንድን ነው? ሃይማኖቱ ራሱ ምንድን ነው? ኦርቶዶክስ ተዋህዶ ማለት ምን ማለት ነው? እኔ ደግሞ ይህንን ኦርቶዶክስ ተዋህዶ ሃይማኖትን ለምንድን ነው የምከተለው የሚለውን በትክክል ተረድቶ ሃይማኖቴ ነው የሚለውን ሊገነዘብ የሚችለው ካነበበ፣ ከተረዳ፣ ከገባው ነው። ስለዚህ በዚህ መልኩ እነዚህንና እነዚህን የመሳሰሉ መጻሕፍትን ተርጉሜ ለሕዝቡ አቅርቤ ያለው ማለት ነው።
መልካም፣ እንግዲህ ይህ ቀላል የሚባል contribution ወይም ደግሞ ከእርስዎ የሚጠበቀውን እንደ የሃይማኖታዊ ግዴታን ምን ያክል እንደ ተወጡ የሚያሳይ ነው ብዬ አስባለሁ። ነገር ግን አሁን እርስዎ ያለፉበትን የአገልግሎት ዘመን ከልጅነት ጀምረው ያውቃሉ፣ አሁን ያለውን ትውልድም ያውቃሉና እስካለፉበት ድረስ ምን ያክል challenge ኦች አሉ? ምክንያቱም ቋንቋ በተለይ የ mother tongue የምንለው የአፍ መፍቻ ቋንቋ መቼም ቢሆን የራሱ የሆነ ተጽዕኖ አለው። ከሰው ጋር ለመግባባት እኔ በአማርኛ ከሰው ጋር ለመግባባት በአፋን ኦሮሞ አስቤ ነው በአማርኛ የምናገረውና አሁን ከፈጣሪም ጋር ለመግባባት በአፋን ኦሮሞ እያሰብኩ በአማርኛ ወይም በእንግሊዝኛ ከፈጣሪ ጋር ከመግባባ ምን ያክል ያቀልልኛል በአፋን ኦሮሞ ቀጥታ ሀሳቤን ለመግለጽ? ያ ሳይኖር ሲቀር ደግሞ ምእመኑ ላይ ምን አይነት challenge ሊያመጣ ይችላል?
አዎ፣ እኛ እኔም ሆንኩ ሌሎች ባልደረቦቼ፣ እኔ ብቻ አይደለም፣ ሌሎች አባቶች በዚህ ስራ ላይ የተሰማሩ አሉ። ይህንን ስንሰራ አሁን ያልከው ችግሩ ስለገባን ነው ማለት ነው። ሰው እንኳንስ ከፈጣሪው ጋር መነጋገር ከባድ ነገር ነው። ከእግዚአብሔር ጋር ቅድም እንዳልነው ጸሎት ማለት ከፈጣሪ ጋር ከአምላክ ጋር የምትገናኝበት ነው። ይህንን እፈልጋለሁ፣ ይህንን አድርግልኝ ነው። አሁን በደልን ራሱ አምነ ይህን አጥፍቻለሁ ይቅር በለኝ ብለህ የምትለው ከፈጣሪ ጋር በምታውቀው ቋንቋ ስትግባባ ነው ማለት ነው። ይህንን ስንል ፈጣሪ የምንናገረውን ቋንቋ ያውቃል። ሁሉንም ቋንቋ ለሱ የሚቸግረው ነገር ኖሮ አይደለም። እኛ ግን በውስጣችን የምናነበው ወይ ደግሞ በውስጣችን የሚሰማንን እንዲህ ቢሆንልኝ፣ እንደው ፈጣሪ ይሄን ቢያደርግልኝ ብለን በውስጣችን የሚመላለሰው ነገር ከፈጣሪያችን ጋር የምናወራው የምንናገረው በምንሰማው ቋንቋ መናገር ስንችል ነው ማለት ነው። ጸሎት በራሱ ደግሞ አባቶቻችን አዘጋጅቷል። ቤተ ክርስቲያን እያንዳንዱ ምእመን፣ እያንዳንዱ ካህን፣ እያንዳንዱ አባት ከታች ከተራ ምእመን እስከ ላይ የሃይማኖቷ መሪ ጸሎታቸው፣ አገልግሎታቸው፣ ስርዓቱ፣ አሰጋገዱ እያንዳንዱን ነገር ቤተክርስቲያን አስቀምጣለች። አሁን የኛ ድርሻ በዛ መንገድ መጓዝ ነው። አዲስ የምናዘጋጀው ነገር የለም። ነገር ግን ምንድነው ባለማወቃችን ያንን መንገድ መከተል ያቅተናል። ባለማወቃችን አባቶቻችን ቅዱሳኑ አበው የጸለዩበትን መንገድ ማወቅ ያቅተናል። ስለዚህ ይህ ህዝብ ይህንን ቋንቋ ይህ ቋንቋ ያልገባ ሰው የአባቶችን መንገድ መከተል አቃተው፣ የቅዱሳንን መንገድ መከተል አቃተው። ስለዚህ ይስማ፣ ይሄ ነገር አባቶች ያዘጋጁት፣ ሊቃውንት ያዘጋጁት፣ ቤተክርስቲያን ያዘጋጁት መጽሐፍ ይሄ ነው ብለን ያንን ያዘጋጀነው ከዚህ አንጻር ነው። ስለዚህ በሚሰማው ቋንቋ አለመዘጋጀቱ ህዝቡን ጎድቶታል። ከመጉዳትም አልፎ ከፈጣሪው እንዲጣላ አድርጓል። ከፈጣሪ መጣላት ማለት አንዳንዱ ሳይገባው ሃይማኖቱንም ይቀይራል። አንዳንዱ ወደ ሌላ ወደማይገባ አካሄድ የሚሄድ አለ። አድርግ የተባለውን ትተው አታድርግ የተባለውን ነገር የሚያደርግ አለ። አታደርግም ትቶ አድርግ ወደ ምንድነው በተቃራኒው የታዘዘውን የተሰጠውን ትእዛዝ በተቃራኒው የሚፈጽም አለ። ያ ምንድነው? ስላልገባው ነው ማለት ነው። አንድ ነገር አለ። ሰው እያወቀ ማጥፋትና ገብቶት ማጥፋትና ሳይገባው ሳይረዳ ማጥፋት የተለያየ ነው። ሳይገባው አለመታዘዝና ገብቶት አለመታዘዝ የተለያየ ነው። ገብቶት አንብቦ ተረድቶ አውቆ አለመታዘዝ እሱ የልቦና ጉዳይ ነው፣ የራሱ የግለሰቡ ጉዳይ ነው። ሳይሰማ ሳይማር ሳይረዳ አለመታዘዝ ግን የእሱ የግለሰቡ ችግር ላይሆን ይችላል።
አዎ፣ እዚህ ጋር አሁን ያንን ሳያውቅ ወይም ደግሞ ሳይሰማ ነገሮችን በደንብ ሳይረዳ እዚያ ነገር ውስጥ ወይም ደግሞ ኃጢአት ውስጥ መግባቱ ምናልባት የግለሰቡ ችግር ነው ወይስ እንደ ቤተ ክርስቲያን በአግባቡ ያለማገልገል ወይም ደግሞ የአገልጋዮች በአግባቡ ቀርበው ወደ በቋንቋቸውም ቢሆን በባህላቸውም ቢሆን ቀርበው አለማገልገል ነው ወይስ የዛ ሰው አለመውሰድ ነው ብለን ይህን categorize ማድረግ ያቃትን ይሄን ይመስለኛል። እንዴት መግለጽ ይቻላል?
ይሄንን በቀላሉ ለመግለጽ የዛኛው የተገልጋዩ ጥፋት አይደለም። አንድ ማሳያ ልንገር። በሐዋርያት ሥራ ምዕራፍ 8 ላይ የምናገኘው አንድ ታሪክ አለ። የኢትዮጵያ ጃንደረባ የነበረ ባኮስ የሚባል እስራኤላዊ ኢትዮጵያውያን ወደ እስራኤል ይሄዱ ለአምልኮ ለስግደት ይሄዱ ነበርና ኢየሩሳሌም ደርሶ ከኢየሩሳሌም ወደ ኢትዮጵያ ሲመለስ መጽሐፍ የተሰጣቸውን መጽሐፍ ይዞ ወደ ሀገሩ ወደ ኢትዮጵያ እየመጣ ነው። የተሰጠው የመጽሐፍ ቅዱስ ክፍል በትንቢተ ኢሳይያስ ምዕራፍ 53 ላይ ተጠቅሶ ያለውን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከሰማይ ሰማይ መውረዱን በዚህ ምድር ከእመቤታችን ከቅድስት ድንግል ማርያም ተወልዶ በዚህ ምድር መመላለሱን፣ መራቡን፣ መሰደዱን፣ መሰቃየቱን፣ መሰቀል፣ መሞቱን የሚገልጽ መጽሐፍ ቅዱስ ክፍል ይደርሷል። ያንን ያነባል፣ እየደጋገመ እየደጋገመ ያነባል። በኋላ የእግዚአብሔር ፈቃድ ሆነና ከሐዋርያት አንዱ ፊልጶስ የሚባለውን መንፈስ ቅዱስ ላከው ወደ ጃንደረባው። እግዚአብሔር ወደ ጃንደረባው ሲልከው ሄደና ወደ እርሱ ቀርቦ የምታነበውን ታውቀዋለህ ወይ ብሎ ጠየቀው። የሚያስተምረኝ ሳይኖር እንዴት አውቀዋለሁ ብሎ መለሰለት። የኛም ጥያቄ ይሄ ነው። ከቤተ ህዝቡን ለቤተክርስቲያኑ እያቀረበ ያለው ነገር የሚያስተምረኝ ሳይኖር እንዴት በዚህ እምነት እጸናለሁ? መምህራኑ በአግባቡ ሳያስተምሩ በሚገባኝ ልክ በሚገባኝ ሁኔታ ሳልማር እንዴት ልጸልይ? እንዴት ንስሐ ልግባ? እንዴት ብዬ ንስሐ ልግባ? ለምንስ ንስሐ ልግባ ነው የህዝቡ ጥያቄ። ሐዋርያው በዛን ሰዓት ምንድን ነው ያለው? ጀንደረባው ይህንን ጥያቄ ሲያነሳለት እንግዳውስ አለና እያንዳንዱን የተነገረው ትንቢት ለማን እንደሆነ፣ ያ የኢሳይያስ መጽሐፍ ትንቢት ነው። ስለ ጌታችን ኢየሱስ ክርስቶስ ገና ክርስቶስ ከመወለዱ በፊት ከብዙ ዓመታት በፊት የተዘጋጀ መጽሐፍ ነው። አሁን ላይ ግን ዋናው ጀንደረባው ተሸክሞት ያለው መጽሐፍ ክርስቶስ ተወልዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ተጠምቆ ሞቶ ተቀብሮ አድርጎ ከዛም በኋላ በዓል ለማክበር ኢየሩሳሌም ሲሰበሰቡ ክርስቶስ ባረገ በ34 ዓመተ ምህረት ኢየሩሳሌም ሂዶ ከኢየሩሳሌም ሲመለስ ያንን ትንቢቱ የተፈጸመው ትንቢቱ የተነገረለት ትንቢት ፍጻሜ አግኝቶ ያንን እያነበበ ነው። እንግዳው ሳልና ሐዋርያ ፊልጶስ እያንዳንዱን ነገር ስለማን እንደተነገረ ለማን እንደተነገረ አስረዳው። ጌታ ሆይ ይሄማ ገብቶኛል፣ እንግዳውስ ምን ላድርግ አለ። አሁን ላይ ምን ላድርግ? እንዲህ ከሆነ ይህ ትንቢት የተነገረው ስለ ጌታ ኢየሱስ ክርስቶስ ከሆነ በተነገረው ትንቢት መሰረት ደግሞ ጌታ ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ሰው ሆኖ በዚህ ምድር ተመላልሶ ስለኔ ስለ ደካማው ስለ ኃጢአተኛው የሞተ ከሆነ ስለኔም ደግሞ ሞትን ደምስሶ በሞቱ ሞትን ድል ነስቶ የተነሳ ያረገ ለኔ ይህንን ነገር ያደረገ ከሆነ ምን ላድርግ አለ። አሁን ህዝቡ ከገባ ምን ላድርግ ነው የሚለው። ተገልጋዩ ምን ላድርግ ሲገባው ነው ያ እንዴት ልጸልይ፣ ምን ልታዘዝ፣ ምን ላድርግ፣ ምን ይጠበቅብኛል ብሎ መመለስ የሚችለው ነው መጠየቅ የሚችለው ሲገባው ነው። በዚህን ጊዜ አስተማረው፣ አስረዳው። እንግዳውስ ተጠመቅ፣ በጌታ በኢየሱስ ክርስቶስ ስም ተጠመቅ፣ በአብ በወልድ በመንፈስ ቅዱስ ስም ተጠመቅ ብሎ ወዲያውኑ ጀንደረባውና ፊልጶስ ተያይዙ ወደ ወንዝ ወረዱ። ጸሎት አደረገ፣ ባረከ፣ በአብ በወልድ በመንፈስ ቅዱስ ስም አጠመቀው፣ ክርስቲያን አደረገው። ያንን ወንጌል፣ ብርሃን የሆነው ወንጌል ወደ ኢትዮጵያ ይዞ መጣ። በዚህ መልኩ በኢትዮጵያም ውስጥ ወንጌል የተስፋፋው በዚህ መንገድ ነው ማለት ነው። እዛ ሄዶ በዕብራውያን መጽሐፍ፣ በዕብራውያን ቋንቋ የተጻፈው መጽሐፍ ይዞ ነበር የመጣው። ነገር ግን የዕብራውያንን ቋንቋ የሚችል፣ የባኮስንም ቋንቋ የሚችል፣ በነገራችን ላይ ሐዋርያት ጌታችንን ባረገ በ10ኛው ቀን አንድ ቦታ ተሰብስበው በጸሎት እያሉ መንፈስ ቅዱስ ሞላባቸው ይላል ሐዋርያት ሥራ ምዕራፍ 2 ላይ። በዚያን ሰዓት በአንድ ቀን 72 ቋንቋ ተገልጾላቸዋል። 72 ቋንቋ የተገለጸላት ቤተክርስቲያን 72 እና በዛ ብቻ የምትወሰን ሳይሆን በዓለም ሁሉ ቋንቋ፣ የዓለም ሁሉ ቋንቋ የተገለጸላት ቤተክርስቲያን ህዝቡ፣ ህብረተሰቡ በሚሰማው ቋንቋ ሊደርስላቸው ስለሚገባ በዚያው ቋንቋ ማስተማር ስላለባት ሐዋርያቱ በዛ ጀመሩ ማለት ነው። ባኮስ ወደ ኢትዮጵያ መጣ። በሀገሪቷ ቋንቋ ደግሞ ወንጌልን ማስፋፋት፣ ቤተክርስቲያንን ማስፋፋት፣ ሃይማኖትን ማስፋፋት ቀጠለ። ስለዚህ አሁን ላይ በእኛ ዘመን ደግሞ ያ ተልእኮ በአግባቡ በሚጠበቀው ልክ በተወሰነ መልኩ ጅማሬው አለ፣ ሂደቱ አለ። ግን በሚፈለገውና በሚጠበቀው ልክ ያ አገልግሎት እየተሰጠ ስላልሆነ ህዝቡን ልናድን አልቻለም። ያመጣው ክፍተት ወይ ደግሞ ያመጣብን ትልቁ ችግርና ተጽዕኖ ህዝቡን ልናጣ ችለናል ማለት ነው። ስለዚህ ህዝቡን በቋንቋ መጽሐፍት ማዘጋጀት፣ ዝማሬ ማዘጋጀት፣ የትኛውንም አገልግሎት፣ የትኛውንም መንፈሳዊ አገልግሎት ህዝቡ በሚሰማው ቋንቋ ብናቀርብለት ህዝቡ እጁን ዘርግቶ ይቀበለናል። ስለዚህ ይህንን መሰረት በማድረግ ነው ቤተክርስቲያኒቷ በሰጠችን፣ ባስተማረችን፣ በሰጠችን አደራ አገልግሎታችን እየሰጠን ያለ ነው ማለት ነው።
መልካም፣ ሰፋ ያለ ጉዳይ እያነሳን ነው የምንገኘው። በጣም ደስ የሚሉ ምሳሌዎች ናቸው፣ መግለጽም የሚችሉ ናቸው። ምንድነው ኦሮሚያ ውስጥ በአፋን ኦሮሞ፣ እንግዲህ ኦሮሚያ በአፋን ኦሮሞ ብቻ ሳይሆን ቋንቋው ሁሉ የሚገናኝበት ማለት እንችላለን። አማርኛን ጨምረው ሁሉም ብሔር ብሔረሰብ የሚገናኝበት ክልል ነው። ግን በሰፊው አፋን ኦሮሞ ስለሚነገር ምእመናን የኦርቶዶክስ ተዋሕዶ ተከታዮች ደግሞ በጣም ብዙ ናቸው ኦሮሚያ ውስጥ። እንደዚሁም ቤተክርስቲያኖች አሉ። ስለዚህ የአገልግሎት ግዴታ እንዳለባችሁ አውቃችሁ በመጽሐፍ በመተርጎምና እንደዚሁም በአፋን ኦሮሞ በማስተማር ህዝቡ ያለውን ፍላጎት፣ የሚከተለውን ሃይማኖት በደንብ ለማወቅ ያለውን ፍላጎት ወይም ዲማንዳቸውን ለማሟላት ምን ያክል ግዴታ እንደሚጠበቅባችሁ እንዴት ተረዳችሁ?
ጥሩ ነው። በመጀመሪያ ደረጃ እኛ አሁን እኔ ኦሮሞ ስለሆንኩ፣ ኦሮሞ ውስጥ ስለተወለድኩ፣ በዛው ደግሞ በአንጻሩ ደግሞ በቤተ ክርስቲያን ውስጥ ስላደግኩ፣ በዚህም በዛም ያለውን ችግር ስለማቅ ወደዚህ አገልግሎት ገብቻለሁ ማለት ነው። ቤተክርስቲያንም ደግሞ ኃላፊነት ሰጥታኛለች፣ አስተምራኛለች፣ መንፈሳዊ ኮሌጅ አስገብታኛለች፣ ሂድ አስተምር ብላኛለች። ስለዚህ በዛ ልክ አገልግሎቱን በተቻለኝ መጠን ምንም እንኳ ብዙ challenge ኦች፣ ብዙ ፈተናዎች፣ ብዙ ችግሮች፣ ብዙ ውጣ ውረዶች ቢኖሩም ያንን አልፈ የግድ የተሰጠን ዓላማ ከግብ ለማድረስ ግዴታ አለብህ ማለት ነው። ስለዚህ ይህንን ስንል ሌሎችም ወንድሞቻችን አሉ። ቅድም እንዳነሳው ኦሮሚያ አንድ ምንድነው አንድ ብሔር ብቻ አይደለም፣ ብሔር ብሔረሰብ ነው አለው። አማራው አለ፣ ከምባታው አለ፣ ሌላም ሌላም ብዙ ወገኖቻችን አሉ። ከነዚህ ወገኖቻችን ጋር ምንም እንኳን በብሔር ብንለያይ በሃይማኖት አንድ ነን። ቤተክርስቲያን አንዲት ናት፣ ሃይማኖት አንድ ነው። ስለዚህ በአንዲት ሃይማኖት በአንዲት ጥላ ስር ሁላችንም በጋራ ተሰብስቦ ነው የምናገለግለው የምንገለገለው። በምንግባባ ቋንቋ ያገለግሉናል፣ እናገለግላቸዋለን። በማይችሉበት ቋንቋ ለቋንቋ የማንግባባ ከሆነ ግን ያንን ቋንቋ የሚችል ሰው ሂዶ ያንን አገልግሎት እንዲሰጥ ወንድማዊም አባታዊም ምክር እንሰጣጣለን ማለት ነው። ከዚህ የተነሳ አሁን ወደ ኦሮሞ ህብረተሰብ ስንመለስ አሁን ያዘጋጃችሁትን መጽሐፍ ህዝቡ ምን ያህል ይቀበላል? መዝናችሁታል ወይ? ፍላጎቱ አለ ወይ? ያነባል ወይ ላልከው ነገር ምናልባት ከተወሰኑ ዓመታት በፊት የተወሰኑ ክፍተቶች ነበሩ። ሰው ገና መኖሩንም አሁን ላይ በስፋት ህዝቡም ወጣቱም ስላወቀው አሁን ላይ ችግር የለም። በተወሰነ መልኩ ችግሮች ተቀርፈዋል። ነገር ግን መጀመሪያ አካባቢ በ80ዎቹ መጨረሻ አካባቢ ወይ ደግሞ 90ዎቹ አካባቢ ላይ ስላልተለመደ መኖሩ ራሱ በግድ ነው ሄደን የምናሳየው። በአፋን ኦሮሞ መጽሐፍ ተዘጋጁ፣ በአፋን ኦሮሞ እንደዚህ አይነት መጽሐፍ ተዘጋጀ፣ እንደዚህ አይነት መዝሙር ተዘጋጀ፣ ሰው ግራ ይገባው ነበረ። አንዳንዱ በደስታ ይቀበልና እውነትም አይመስለውም፣ እውነትም አይመስለውም። በቃ ትርጉሙ ይግባውም አይግባውም ብቻ በአፋን ኦሮሞ ስለተዘጋጀ አለ ወይ፣ ምክንያቱም ምንድነው የኔነት ይሰማዋል ማለት ነው። በራሱ ቋንቋ ያ ነገር መጽሐፉ መዘጋጀቱ በራሱ የኔ ነው፣ የኔነት ይሰማውና ያንን በደስታ ይቀበላል ማለት ነው። ስለዚህ በተወሰነ መልኩ ገና የሚቀረን ነገር ይኖራል። ግን ካለው አጠቃላይ ሁኔታ በተለይ አዲሱ generation፣ አዲሱ ትውልድ፣ የቀድሞ አባቶቻችን በተወሰነ መልኩ ትንሽ ትንሽም ቢሆን ሊሰሙ ይችላሉ። ወጣቱ ግን በተለይ ከዚህ ከ20ዎቹ ዓመት ውስጥ የሚገኘው ወጣት ግን ይህንን ቋንቋ ሊሰማ አይችልም። ስለዚህ ምን መደረግ አለበት? ይህንን ወጣት እንዳናጣ፣ ነገ የሀገር ተረካቢ ናቸው። እንደዚሁም ደግሞ የሀገር ተረካቢ ብቻም ሳይሆን የሃይማኖትም ተረካቢ መሆን አለበት። እኔ ከነገ በኋላ ከአሁን በኋላ የት እንዳለው አላውቅም። ልጆቼ ግን ያንን መረከብ አለባቸው ማለት ነው። ወንድሞቼ፣ ወገኖቼ ልጆች ያንን መረከብ አለባቸው። አባቶቼ አይተው ነው መስራት ያለባቸው ማለት ነው። እኔ ከሌለው ማን ነው ይህንን ሃይማኖት የሚረከበው? ይህንን ወንጌል ተቀብሎ የሚያስፋፋ፣ የሚያስተምር፣ የሚያጠምቅ ካህን፣ የሚቀድስ ዲያቆን፣ የሚባርክ አባት መምጣት አለበት። ስለዚህ ያ ነገር ሊሰራ ይገባል ማለት ነው። ስለዚህ ትውልዱ አሁን ላይ ያለበትን ችግር የመፍታት ኃላፊነት አለባት ማለት ነው። የቤተ ክርስቲያን ጉዞዋም ወንጌሉም የሚያስተምረን ያንን ነው። ዘመኑን ዋጁ ነው የሚለው። ዘመኑን ዋጁ። ዘመን መዋጀት ማለት ምንድነው? ወቅቱ ጊዜው ምንድነው እያመጣ ያለው? የትውልዱ ፍላጎት ምንድነው? የማህበረሰቡ ችግር ምንድነው? አሁን ላይ ህዝቡን እያስጨነቀ ያለው ነገር ምንድነው? ስለዚህ ለዚህ ህዝብ በምን መልኩ ብንደርስለት ልናድነው እንችላለን? በስጋም በነፍስም ልናድነው የምንችለው ብናደርግ ነው እያለች ቤተክርስቲያን በየጊዜው እያቀደች ፕሮግራም እያወጣች ለየትኛው ትውልድ ምን ማቅረብ አለብኝ፣ ለየትኛው ቦታ ምን ማዘጋጀት አለብኝ፣ መቼ የትና በሚል እቅድና ፕሮግራም ያንን አገልግሎት መስጠት ይጠበቅባታል ማለት ነው። ስለዚህ ትውልዱ ፍላጎት አለው። ፍላጎቱን ስላየን አሁን ላይ እንደውም መጽሐፍት ሳይታተሙ ከዘገዩ ለምን ቆዩብን፣ እንደዚህ አይነት መጽሐፍ አለ ወይ በማህበራዊ ሚዲያ አይተናል ወይ እዚህ ቦታ አይተናል፣ ግን እኛ ጋር አልደረሰም፣ ይደውላሉ። እኔ በግልም ይደውሉልኛል። ለየ እንደዚህ ምንድነው ለንዋየ ቅድሳት መሸጫ ሱቆች፣ ለመዝሙር ቤት ሱቆችም እየደወሉ ይምጣልን እኔ እያለ ያለው ማህበረሰቡ። ስለዚህ ፍላጎቱ ከፍተኛ ነው፣ በጣም አለ ማለት ነው።
በጣም አመሰግናለሁ። እስኪ ከመጽሐፍት በተለይ በጣም በዛ ያሉ ናቸው። ቅዳሴ፣ እንደዚሁ መጽሐፍ ቅዱስ የተለያዩ ዘርፍ ያላቸው ናቸውና ለየት ያለ ጥያቄ ለማንሳት እንግዲህ እንደዚህ detail አንብባችሁ ብዙ ቦታ ማለትም ብዙ ነገሮችን የደረሳችሁበት የመጽሐፍ ቅዱስን ብዙ ምስጢሮችም የገባችሁ ናችሁ። ከዛ በኋላ ነው የምታስተምሩት ማለት ነው። እና ኦሮሚያ ውስጥ በስፋት የሚነሳው ብዙ ጊዜ በኦርቶዶክስ ተዋሕዶ ውስጥ የሚካተተው የመጽሐፍ አይነት ሆን ብሎ ኦሮሞን ወይም ደግሞ ብሔርን የሚያጥላላ ይዘቶች አሏቸው በሚል አሁን ቅዳሴ ማርያም እነዚህ እነዚህ ነገሮች አሉ። ይሄ ህብረተሰቡ መካከል ወይ ሳይጠራ ወይ በቦታው በደንብ ሳይማር ማለት በማስተማር ዙሪያ ሳይጠራ ቀርቶ ሊሆን ይችላል፣ ወይ ደግሞ reality ው ኖሮ ሳይሻሻል ቀርቶ ሊሆን ይችላል። እርስዎ ምን ያክል ያውቃሉ? ይሄን እንዴት ይገልጹልኛል?
ጥሩ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይ ደግሞ ሃይማኖቷ ቤተክርስቲያኒቷ ባዘጋጀቻቸው መጽሐፍ ውስጥ ወይ ደግሞ ቤተክርስቲያኒቷ በምትወክላቸው አባቶች ወይም ሊቃውንት መካከል አሁን ያነሳነውን ወይ ደግሞ ብሔሩን የሚያጥላላ የሚነቅፍ ጽሁፍ ተዘጋጅቶ የለም። ይህንም በእርግጠኝነት እናገራለሁ። ነገር ግን አንዳንድ ግለሰቦች የቤተ ክርስቲያኒቷን ስም ይዘው የሚኖሩ፣ አገልጋይ መስለው የሚኖሩ፣ ነገር ግን እውቅና የሌላቸው የተለያዩ መጻሕፍት የሚያሳትሙ አሉ። Still now አሁን ላይ አለ። አሁን ወደ መርካቶ ብንሄድ የተለያዩ በተመሳሳይ ርዕስ ብዙ አይነት መጽሐፍ እናገኛለን። የጸሎት መጽሐፍ እንበል፣ የትምህርት መጽሐፍ እንበል፣ ሌላም ሌላም ብዙ መጽሐፍቶች ይኖራሉ። ስለዚህ እነዚህ ቤተክርስቲያን ያሳተመቻቸው የቤተክርስቲያኒቷ መጽሐፍት ናቸው ወይም ቅዱሳን መጽሐፍት ናቸው የምንላቸውን ቤተክርስቲያን ያስቀመጠቻቸው የቤተክርስቲያኒቷ ሊቃውንት አሉ። አንድ መጽሐፍ ሲዘጋጅ ይታያል፣ ይታረማል፣ ይገመገማል፣ አስፈላጊው እርማት ይሰጥበታል። በዚህ ልክ ያለፈው እኔ እንደዚህ አይነት ስህተት አለበት ብዬ አላምንም። ነገር ግን ቅድም ካነሳልኝ ማነው ቅዳሴ ማርያም ብለሃል። ቅዳሴ ማርያም አይደለም፣ እሱ መታረም አለበት። ሌሎች መጻሕፍት ናቸው። ጥቃቅን መጻሕፍት አሉ። ለምሳሌ እንደ ራእየ ማርያም የሚባሉ፣ እሱም ቢሆን ትክክለኛው ራእየ ማርያም ትክክለኞቹ የቤተክርስቲያን አባቶች ያዘጋጁት ሳይሆን አሁን እንዳልኩ የራሳቸውን ዓላማ ለማሳካት በጥቅማ ጥቅምም ይሁን በሌላም ነገር ሌላም ዓላማ ይኑራቸው፣ ህዝቡንም ለመጉዳትም ይሁን ብቻ በዚህ መልኩ የራሳቸውን ሀሳብ ጨምሮ ያዘጋጁ ይኖራሉ። ይሄን ደግሞ ሲሆን አባቶቻችን ሊቃውንተ ቤተክርስቲያን ዝም ማለት አልነበረባቸውም። የትኛውም ግለሰብ ቤተክርስቲያን እውቅና ሰጠቻቸውም ይሁኑ እውቅና ያልሰጠቻቸውን ገበያ ላይ ያለው መጽሐፍ የት አለ? በስሟ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም የሚዘጋጁ ማናቸውም ህትመቶች የመቆጣጠር ኃላፊነት አለባት። ይህንን አምናለሁ። ያ አለመደረጉ እሱ ክፍተት ነው። እሱን ለሚመለከታቸው እተዋለሁ። ያ አለመደረጉ ግን፣ ቁጥጥር አለመደረጉ ግን፣ ክትትል አለመደረጉ ግን ህዝቡ ማንም አዘጋጀው ከላዩ ላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይላል፣ ያንን ያነባል፣ ሊወድቅበትም ሊድንበትም ይችላል ማለት ነው። እንደ ግለሰቡ አረዳድ ነው። ስለዚህ አሁን ሰው ማወቅ ያለበት የኔ መልእክት ማለት ነው፣ አሁን ላይ ቀሲስ ምስጋኑ መጽሐፍ ስላዘጋጁ ያንን መጽሐፍ ገዝቶ መጠቀም አለበት ብዬ አላምንም። ምን ማድረግ አለበት? በአካባቢያችን አባቶች አሉ፣ ቋንቋውን የሚሰሙ የማይሰሙ አባቶች አሉ። አቅርበን እንዲህ አይነት መጽሐፍ አግኝቻለሁ፣ በውስጡ ያለውን ይዘት በትክክል አልተረዳውም፣ እስቲ ሀሳብ ስጡኝ፣ ልጠቀመው፣ ልግዛው፣ ልጠቀምበት፣ ላንብበው፣ ልተው የሚለውን ነገር ቤተክርስቲያን ተገቢ ምላሽ እስክትሰጥ ነው እያልኩ ያለው እንጂ ይሄ የህብረተሰቡ ግዴታ አይደለም። እንደ መፍትሄ ግን የቤተክርስቲያን ድርሻዋ እንዳለ ሆኖ እኛም ድርሻ ስላለን፣ እኛ ምእመናኑም ድርሻ ስላላቸው፣ ምክንያቱም አባት መጽሐፍ ገዝቶ ወደ ቤቱ ሲሄድ ልጁ ነገ እንዲጠቀምበት እንጂ እንዲጎዳበት አይደለም። በዛ ሃይማኖት ጸንቶ እንዲኖር እንጂ ከዛ ሃይማኖት ወጥቶ እንዲጠፋ ስለማይፈልግ አባትም ይሁን እናት ስለ ልጆቻቸው መጠንቀቅ ስላለባቸው በአካባቢያቸው የሚገኙትን ምሁራን አሉ። ቤተክርስቲያን አስቀም የመደበቻቸው ምሁራን አሉ። ወደ እነሱ አቅርቦ እንዲህ አይነት መጽሐፍ አለ ወይ ደግሞ የትኛው መጽሐፍ ነው አሁን ለልጆቼ የሚጠቅመው፣ ምን አይነት መጽሐፍ አለ እናንተ የምታውቁት ብለው በመጠየቅ ካልሆነ ዝም ብሎ በ speaker ከተማ ውስጥ ስለተነገረ ብቻ መጽሐፍትም ይሁን ሌላም ሌላም ነገር ገዝቶ መጠቀም አደጋ አለው። ስለዚህ ችግሩ እዚህ ጋር ነው እንጂ የቤተክርስቲያን ኃላፊነት ወስዳ በዚህ መልኩ የምትፈረጅበት ነው ብዬ አላምንም።
ዞሮ ዞሮ ግን ምእመናኑ ላይ የሚያሳድረው ተጽዕኖ አለ ማለት ነው።
በትክክል፣ እሱ በትክክል አለ።
አዎ፣ ቀሲስ ምስጋኑ በአፋን ኦሮሞ የሚያዘጋጁ መጽሐፍት ውስጥ ምናልባት አንድ ወሳኝ መጽሐፍ ውስጥ አንድን ብሔር ወይም አንድን ሕዝብ በጣም አጣጥለው ጥቁር ጥላሸት መቀባት የሚችል ነገር አካተውበት ከጻፉ ያ ብሔር ወይም ያ ማህበረሰብ አፋን ኦሮሞን አይችልም። አፋን ኦሮሞን የሚረዳና የሚያነበው ደግሞ ከዚያ መጽሐፍ አንብቦ ስለዚያ ብሔር ወይም ስለዚያ ማህበረሰብ የሚረዳው ነገር ይኖረዋል፣ ተጽዕኖ አለው ማለት ነው።
በትክክል።
ያን ከተረዳ ያኛው ብሔር ደግሞ ይሄ መኖሩን ወይም ደግሞ እንደዚህ አይነት ይዘት አፋን ኦሮሞ መጽሐፍ ውስጥ መኖሩን ካወቀ ህብረተሰቡ መካከል እንደዚሁም ሃይማኖቱ ላይም ክፍተት እየፈጠረ ነው የሚሄደው። ስለዚህ ይህ በኦርቶዶክስ ተዋሕዶ እንደ አገልግሎትም ቢሆን እንደዚሁም እንደ ዋና አስተዳደር እርምጃ ሊወሰድበት ይገባል ብዬ አስባለሁ። ምናልባት እኔ ዘግይቷል ብዬ አስባለሁ።
በነገራችን ላይ አሁን የዘርን በመጥቀስ ማጥላላት ብቻም ሳይሆን አሁን ላይ ቤተክርስቲያኒቷ እየተቸገረችበት ያለ ትልቅ ነገር አለ። ይሄ እንደ ትልቅ ነገር ሆኖ ማለት ነው። አሁን ማህበረሰቡ የትኛውንም ብሔር እንዲህ ነው እንዲህ ነው ብሎ በሃይማኖት መጻሕፍት መጨመር ማለት እሱ ጭራሽ ሌላ ችግር ነው፣ ከባድ ነው።
ሃይማኖታዊ አይደለም።
ሃይማኖታዊም መሆን የለበትም፣ መሆንም አይችልም ሲጀመር ማለት ነው። ከዛ ውስጥ አልፎ ዛሬ ላይ በሃይማኖቱ ራሱ ሰው ጥርጣሬ እንዲኖረው በሃይማኖቱ በራሱ ትክክለኛውን የቤተ ክርስቲያኒቷን አስተምህሮ፣ ስርዓት፣ ቀኖና፣ ዶግማውን ቀይሮ የሚያሳትም ሊኖር ይችላል። ስለዚህ ያንን ገዝቶ የሚያነብ ትውልድ ትክክል ያልሆነውን አንብቦ ትክክል እንደሆነ ሊረዳ ይችላል። ቤተክርስቲያኒቷ የራሷ ስርዓት፣ ዶግማ፣ ቀኖና አላት። ከዛ ውጭ በሆነ መልኩ የተዘጋጀውን መጽሐፍ አንብቦ ትውልዱ እየዳነ አይደለም፣ እየሞተ ነው። ስለዚህ ቤተክርስቲያን ይህንን ተከታትላ ምን ማድረግ አለባት? ተከታትላ አስፈላጊውን እርምት ማድረግ አለባት። አስፈላጊም ከሆነ ያንን ያዘጋጀውን አካል፣ ምክንያቱም መጽሐፉ በራሷ ስም የተዘጋጀ ከሆነ ያንን ያደረገውን አካል ምን ማድረግ አለባት? ለሕግ ማቅረብ አለባት። ራሷ እርምጃ የምትወስድ ከሆነ የራሷን እርምጃ ስለምትችል ማለት ነው። መቅጣትም ካለባት ትችላለች፣ ስልጣን ስላላት ቤተክርስቲያን። አለበዛም ደግሞ ለሕግ ማቅረብ ካለባት ለሕግ አቅርባ አስፈላጊውን እርምት እንዲያገኝ ማድረግ ትችላለች ማለት ነው። ስለዚህ ዞሮ ዞሮ ህብረተሰቡም ጥንቃቄ ማድረግ አለበት። አሁን ላይ ስለሚያነበው መጽሐፍ ምንድነው ይዘቱ? ችግር ካለበት አንደኛ ላይ መጠየቅ አለበት ያንን ያዘጋጀው ግለሰብ ነው። ከዛም በኋላ ደግሞ ወደሚመለከታቸው ወደ ሃይማኖቱ አባቶች ቀርቦ ያ ነገር ውሳኔ ማግኘት ባለበት መቆም ካለበት ይቆማል፣ ሌላም እርምጃ መወሰድ ካለበት ይወሰዳል ማለት ነው እና በዚህ ልክ መታየት አለበት።
በጣም አመሰግናለሁ። ምእመናኑ እንግዲህ በዚያ በተሳሳተ መንገድ መከተልም መረዳትም የለበትም የሚል ሀሳብ እየሰጡኝ ነው ማለት ነው። እስኪ ወደዚህ መለስ እንበልና እርስዎ እያገለገሉ ካሉበት ማለትም መጽሐፍትን በመተርጎም እንደ በአፋን ኦሮሞም በማስተማር ቀጣይ ምን አስበዋል? ሌላ መጽሐፍትን እያዘጋጁ ነው። በአገልግሎቱ ዘርፍስ በአፋን ኦሮሞ ይበልጥ ለመድረስ በየቦታው ለማስፋት እየተደረገ ያለ እንቅስቃሴ እንደ ቡድንም እንደ ግልም ምንድን ነው ያለው?
አሁን ላይ እስካሁን የተወሰኑ ጥቂቶች ናቸው የተዘጋጀው መጽሐፍ። እውነት ለመናገር ለዚህ ህብረተሰብ ይበቃል ብለን ካሰብን ሞኝነት ነው። መግቢያም አይሆንም፣ እንኳንስ ሊዳረስ መግቢያ introduction ም አይሆንም። ምክንያቱም አንደኛ የቤተ ክርስቲያኒቷ ትምህርት ተዝቆ ማያልቅም፣ እንኳን በእኛ ቀጣይ በሚመጣው ትውልድ ተዝቆ ማያልቅም፣ አልተነካም፣ ጭራሽ አልተነካም ማለት ነው። ቅዳሴዎቹን ብትል፣ የተለያዩ ቅዱሳን መጻሕፍቶችን ብትል፣ ገድላ ገድሉን ብትል፣ ድርሳናቱን ብትል፣ ሌሎች ሌሎች ብዙ ይህ ናቸው ተብሎ ወይ ደግሞ ብዛታቸው እንዲህ ናቸው ተብሎ የማይጠቀሱ እጅግ በጣም ብዙ ሀብት አላት ቤተክርስቲያኒቷ። ህዝቡ ይህንን ነገር አላገኘም፣ አልቀመሰውም፣ አላጣፈጠም። ስለዚህ መመገብ አለበት። ቃለ እግዚአብሔር ነው። መማር አለበት፣ መስማት አለበት። ስለዚህ እኔ ከግሌ ስነሳ የራሴ እቅድ አለኝ። በስብከቱም የምችለውን ያህል ያው እያገለገልኩ ነው። እግዚአብሔር እስከፈቀደ ድረስ አገለግላለሁ ብዬ ነው የማምነው። መጽሐፍትን በማዘጋጀት ረገድ ደግሞ በዚህ ዓመት በግሌ ያቀድኳቸው ቅርብ ጊዜ እግዚአብሔር ቢፈቅድ ለወገኖቼ ለምእመናኑ የማቀርባቸው መጽሐፍቶች ይኖሩኛል። በዚህ ዓመት ለህዝቡ የሚቀርቡ የተወሰኑ ጥቂት መጻሕፍት፣ አንድ ሁለት መጻሕፍት ይኖራሉ። ከዛ ውጪ ግን እግዚአብሔር እድሜ እስከሰጠን ድረስ እኔም ሆንኩ ሌሎች መሰል ባልደረቦቼ እያዘጋጁ ነው ያሉትና ከዚህ በበለጠ ግን ሊሰራበት ይገባል። ለምሳሌ በማህበር ስናነሳ ወልዳ ዱካ ቦታ በተለይ በአፋን ኦሮሞ ያለውን ችግር እንደው ያለውን ችግር አቅማችን የፈቀደውን ያህል ይህንን ችግር ለመፍታት ጥረት እናድርግ በማለት ምንድን ነው የተቋቋመ ማህበር ነው። ወልዳ ዱካ ቦታ በዚሁ በአዲስ አበባ ዋና ጽሕፈት ቤት አለው። በየዞኖቹ በየወረዳው ቅርንጫፎች አሉን። ይህ ማህበር እውነት ለመናገር ትልቅ ስራ አሁን ዘንድሮ 8ኛ ዓመቱን ያከብራል። አሁን ጥቅምት ላይ ይህ ማህበር ትልቅ ስራ እየሰራ ነው። በአፋን ኦሮሞ ማለት ነው። ብዙ መጻሕፍት እስካሁን ያዘጋጃቸው ያተማቸው አሉ። አሁንም ደግሞ በዚህን አመት እንደ ፕሮጀክት ቀርጾ አሳትሞ ለህብረተሰቡ ሊያቀርብ ያዘጋጀው አሁን ከወራት በፊት ማነው እስከ ወር ድረስ፣ ከወር በኋላ እስከ 6 ወር ብዙ መጻሕፍት እየተዘጋጁ ይገኛሉ ማለት ነው። ይሄ ደስ ይላል። ይሄ ሊገፋበት ይገባል ማለት ነው። የሚያስፈልጉ የትኞቹ መጻሕፍት ናቸው? ቅደም ተከተሉን ጠብቆ ማለት ነው። የትኛው ቅድሚያ ቢሰጠው ለህዝቡ ቶሎ ቶሎ ህዝቡን ሊያድን የሚችለው የትኛው መጽሐፍ ነው፣ ቀጥሎ የትኛው ይታተም እያለ በእቅድ በፕሮግራም እያዘጋጀ አባቶችን፣ ብፁዓን አባቶችን፣ የቤተክርስቲያን መሪዎችን እየጠየቁ ያንን አገልግሎት እየሰጡን ያለው እየሰጠን፣ እኔም የዛ አባል ነኝ። በዛም መልኩ አገልግሎት እየሰጠን ያለ ነው ማለት ነው። ነገር ግን አሁንም ይህ ብቻ በቂ አይደለም። አንደኛ ማህበሩም ተጠናክሮ ሊቀጥል ይገባል። አገልግሎቱን ከዚህ በላይ አስፍቶ መጻሕፍቶችንም ሆነ ሌሎች ለህዝቡ የሚገባውን መንፈሳዊ አገልግሎት መስጠት አለበት። ሌሎች ወንድሞቻችን፣ ሌሎች አባቶቻችን በዚህ አገልግሎት መሳተፍ አለባቸው። ለህብረተሰቡ አልደረስንለትም፣ ገና ይቀረናል። ስለዚህ በዚህ ቋንቋ ሁለቱን ማነው ቋንቋ ከግዕዝ ወደ ኦሮምኛ፣ ከአማርኛ ወደ ኦሮምኛ፣ ከእንግሊዝኛ ወደ ኦሮምኛ እየተረጎሙ አገልግሎቱን የጀመሩ ወንድሞች መምህራን ይህን አስፍተው ሊቀጥሉበት ይገባል። በእቅድ በፕሮግራም ያሉ ወንድሞቻችንና መምህራኖቻችን አባቶቻችን ሊቀጥሉበት ይገባል የሚል መልእክት ነው ያለኝ።
ከቀሲስ ምስጋኑ አገሳ ጋር ያደረግነው ቆይታ የእስካሁኑ ይመስላል። ብዙ ቁም ነገሮችን እንዳገኛችሁበት እርግጠኞች ነን። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። አዘጋጅና አቅራቢ ነሞምሳ አድማሱ ነበርኩኝ። እንግዳይ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።